ሰላም ለእናንተ ይሁን የጠይም ወዳጆች። በዚህ የፈጣሪ ደብዳቤዎች በምንለው ከመጽሐፍ ቅዱስና ከቁርአን በምናነሳቸው ተመሳሳይ ጉዳዮችና ተመሳሳይ ታሪኮች የምናይበት ክፍል ላይ ነን። ዛሬ ሁለት ርዕሶችን ይዘናል። ስለ ምጽዋትና ስለ ስደተኞች ያሉትን ተመሳሳይ ህግጋት፣ ምክሮችና ተግሳጾች አነብላችኋለሁ። ቀድመን ስለ ምጽዋት እናነባለን። ከጥያቄዎች እጀምራለሁ። ለምንድን ነው እርዳታ የምናደርገው? ምን ፈልገን? ማን ምን ይሰጠናል ወይም ምን ይመልስልናል ብለን ጠብቀን ነው ምጽዋት የምንሰጠው? እንዴት ባለ ሁኔታ ነውስ መስጠት ያለብን? እነዚህን ጥያቄዎች ብንጠየቅ ሁላችንም የምንመልሳቸው መልሶች ይኖሩን ይሆናል። መልሶቹን ከሞራል አንጻር፣ እንደ ማህበረሰባችን ልማድ፣ እንደ ድርጅቶች አሰራር፣ ከስነ ልቦናም አንጻር እያየን እንደ እውቀታችን ልክ ባለን መረጃ መሰረት እንደ ሙያችን ወይም profession ኣችን መልሶች ይኖሩናል ብዬ አስባለሁ። ሃይማኖቶች ውስጥ ምን ይሉናል? ቁርአንና መጽሐፍ ቅዱስን ማለት ነው። እስቲ አብረን እናንብብና ልክ የሆነውን መስጠት እንወቅ። ከመጽሐፍ ቅዱስ ጀምራለሁ። ከመጽሐፍ ቅዱስ መጀመሪያ ስለ ምጽዋት ምን ይላል የሚለውን እናያለን። መጽሐፍ ቅዱስ ማቴዎስ ወንጌል ላይ ምዕራፍ 6 ከቁጥር 1 እስከ 2 ያለውን እናነባለን። ለሰዎች ትታዩ ዘንድ ምጽዋታችሁን በፊታቸው እንዳታደርጉ ተጠንቀቁ፣ ያለዚያ በሰማያት ባለው አባታችሁ ዘንድ ዋጋ የላችሁም። እንግዲህ ምጽዋት ስታደርግ ግብዞች በሰው ዘንድ ሊከበሩ በምኩራብም በመንገድም እንደሚያደርጉት በፊትህ መለከት አታስነፋ። እውነት እላችኋለሁ ዋጋቸውን ተቀብለዋል። ማቴዎስ ላይ ደግሞ ማቴዎስ 6 ላይ ከ3 እስከ 4 ያለውን እኔ አንተ ግን ምጽዋት ስታደርግ ምጽዋትህ በስውር እንዲሆን ቀኝህ የምትሰራውን ግራህ አትወቅ፣ በስውር የሚያይ አባትህም በግልጽ ይከፍልሃል። ዘዳግም ላይ ደግሞ ዘዳግም 16 ላይ ቁጥር 17 አምላክህ እግዚአብሔር በረከት እንደሰጠህ መጠን እያንዳንዱ እንደ ችሎታው ይስጥ። አሁን ደግሞ ወደ ቅዱስ ቁርአን እንሄዳለን። ቅዱስ ቁርአን ላይ የበቀራ ምዕራፍ ከአንቀጽ 261 እስከ 265 ያለውን መጀመሪያ አነብላችኋለሁ። የእነዚያ ገንዘቦቻቸውን በአላህ መንገድ የሚለግሱ ሰዎች ምሳሌ በየዘለላው ሁሉ 100 ቅንጣት ያለባቸውን 7 ዘለላዎች እንዳበቀለች አንዲት ቅንጣት ቢጤ ነው። አላህም ለሚሻው ሰው ከዚህ በላይ ያነባብራል። አላህም ችሮታው ሰፊ አዋቂ ነው። እነዚያ ገንዘቦቻቸውን በአላህ መንገድ የሚለግሱ ከዚያም የሰጡትን ነገር መመጻደቅና ማስከፋትን የማያስከትሉ ለእነርሱ በጌታቸው ዘንድ ምንዳቸው አላቸው። በእነርሱም ላይ ፍርሃት የለባቸውም፣ እነርሱም አያዝኑም። መልካም ንግግርና ምህረት ማድረግ ማስከፋት ከሚከተላት ምጽዋት በላጭ ነው። አላህም ተብቃቂ ታጋሽ ነው። እናንተ ያመናችሁ ሆይ እንደነዚያ ገንዘቡን ለሰዎች ማሳየት ሲል እንደሚሰጠውና በአላህ መንገድ በአላህና በመጨረሻውም ቀን እንደማያምነው ሰው ምጽዋቶቻችሁን በመመጻደቅ እና በማስከፋት አታበላሹ። ምሳሌውም በላዩ አፈር እንዳለበት ለንጣ ድንጋይ ኃይለኛም ዝናብ እንዳገኘው እና ምልጥ አድርጎ እንደተወው ቢጤ ነው። ከሰሩት ነገር በምንም ላይ ሊጠቀሙ አይችሉም። አላህም ከሃዲያንን ህዝቦች አይመራም። የእነዚያም የአላህን ውዴታ ለመፈለግና ለነፍሶቻቸው እምነትን ለማረጋገጥ ገንዘቦቻቸውን የሚለግሱ ሰዎች ምሳሌ በተስተካከለች ከፍታ ስፍራ ላይ እንዳለች አትክልት ብዙ ዝናብ እንደነካት ፍሬዋንም እጥፍ ሆኖ እንደሰጠች ዝናብም ባይነካት ካፊያ እንደሚበቃት ቢጤ ነው። አላህም የምትሰሩትን ሁሉ ተመልካች ነው። ከበቀራ ምዕራፍ 268 ደግሞ ድጋሚ እናያለን። ሰይጣን እንዳትለግሱ በድህነት ያስፈራራችኋል፣ በመጥፎም ያዛችኋል። አላህም ከእነርሱ የሆነን ምህረትና ችሮታን ይቀጥራችኋል። አላህም ችሮታው ሰፊ አዋቂ ነው። በቀራ ምዕራፍ 274 እነዚያ ገንዘቦቻቸውን በሌሊትና በቀን በድብቅም በግልጽም የሚለግሱ ለእነርሱ በጌታቸው ዘንድ ምንዳቸው አላቸው። በእነርሱም ላይ ፍርሃት የለባቸውም፣ እነርሱም አያዝኑም። እነዚህ ያነበብኳቸው ጥቅሶች ላይ ወይም ደግሞ አንቀጾች ላይ ምን አይነት ተመሳሳይነት አላቸው ወይም ደግሞ ምን አይነት መልእክቶችን ይዘዋል የሚለውን ደግሞ የተረዳሁትን ነገር አነብላችኋለሁ። አንደኛ ምጽዋት ስለሚሰጥበት intention ወይም ለምን ምን ጠብቀን ነው የምንሰጠው ስለሚለው ምክንያት ምን መሆን ስለሚገባው ጉዳይ ያብራራል።
ሁለቱም መጽሐፎች ምጽዋት ስንሰጥ መሆን ያለበት ለፈጣሪ ሲባል ብቻ ምላሹንም ይከፍለናል ከሚል እምነት ጋር ብቻ መሆን እንዳለበት መጽሐፎቹ ይስማማሉ። ይሄ አንደኛው ነው። ሁለተኛ እንዴት ባለ ሁኔታ ነው ምጽዋት የሚሰጠው የሚለው ላይ በድብቅ መስጠት እንደሚገባን፣ መታየትን መፈለግ እንደማይገባን ይስማማሉ። በተጨማሪ ቁርአን ላይ በግልጽ መስጠትም የሚቻልባቸው ምክንያቶች እንዳሉ አውቃለሁ። ግን በድብቅ መስጠት የበለጠ የተወደደ ነገር ነው። ሶስተኛ ለሰው ብለን ለመታየት ወይም ደግሞ ክብር ፍለጋ ብናደርገውስ ምንድን ነው የፈጣሪ መልስ የሚለው ላይም ተመሳሳይ ነገር አለ። ያም ምንድን ነው? ዋጋችሁን ተቀብላችኋል፣ እኔ ጋር ምንም የላችሁም ይለናል ፈጣሪ። ለምሳሌ ክብር ፈልገን ከሆነ እዛው ክብራችሁን ከሰዎች ተቀብላችኋል፣ ዝናም ከሆነ እንደዛው ማለት ነው። አራተኛ የምንሰጠው ወይም የምንመጸውተው ፈጣሪ ከሰጠን ጸጋ ላይ መሆኑንም ሁለቱ መጽሐፎች ይናገራሉ። ፈጣሪ ከሰጠን ላይ እንጂ በራሳችን ጥረት ብቻ የሆነ ነገር አለመሆኑንም ጭምር ያስታውሰናል። ለምሳሌ ይሄን የሚያሳይ አንቀጽ ከመጽሐፍ ቅዱስ ብንጠቅስ ዘዳግም 16 ቁጥር 17 ላይ አምላክህ እግዚአብሔር በረከትን እንደሰጠህ መጠን እያንዳንዱ እንደ ችሎታው ይስጥ ይላል። አሁን ደግሞ ስለተሰደዱ ሰዎች የሀገር ባለቤቶች ነን ስለምንለው ምንስ አይነት ለስደተኛና ለነባር ነዋሪዎች የመብት ልዩነቶች ወይም ተመሳስሎች አሏቸው የሚለውን በእነዚህ መለኮታዊ በሆኑ መጽሐፎች እናያለን። ወደ ንባባችን እንሂድ። መጽሐፍ ቅዱስ ስለተሰደዱ ሰዎች ዘሌዋውያን ላይ ምዕራፍ 19 አንቀጽ ከ33 እስከ 35 ያለውን አነብላችኋለሁ። ቀድሜ በሀገራችሁ ውስጥ ከእናንተ ጋር እንግዳ ቢቀመጥ ግፍ አታድርጉበት። እናንተ በግብፅ ምድር እንግዶች ነበራችሁና ከእናንተ ጋር የሚቀመጥ እንግዳ እንደ ሀገር ልጅ ይሁንላችሁ። እርሱንም እንደ ራስህ ውደድ፣ እኔ እግዚአብሔር አምላካችሁ ነኝ። በፍርድ በመለካትም በመመዘንም በመስፈርም አመፃ አታድርጉ ይላል። ቅዱስ ቁርአን ላይ ደግሞ ምዕራፍ ሀሽር ላይ ስለተሰደዱ ሰዎች አንቀጽ 9 ምን እንደሚል እናያለን። እነዚያም ከበፊታችሁ ሀገሪቱን መኖሪያ ያደረጉት እምነትንም የለመዱት ወደ እነርሱ የተሰደዱት ሰዎች ይወዳሉ። ስደተኞቹ ከተሰጡትም ነገር በልቦቻቸው ውስጥ ቅሬታን አያገኙም። በእነርሱም ላይ ችግር ቢኖርባቸውም በነፍሶቻቸው ላይ ሌላውን ይመርጣሉ። የነፍሱንም ንፍገት የሚጠብቅ ሰው እነዚያ እነርሱ ምኞታቸውን አግኚዎች ናቸው ይላል። እዚህ ላይም ደግሞ ያለውን ተመሳሳይነት ላንብብላችሁ፣ ያሉት ምን አይነት ሀሳብ ይዟል የሚለውን። አንደኛ የሀገር ባለቤትነት የምንለው ቀድሞ ቦታው ላይ የመስፈር ጉዳይ እንጂ ሁሉም ስደተኛ እንደሆነ ይናገራል። ለምሳሌ ቁርአን ላይ የመዲናን ሰዎች እነዚያ ከበፊታቸው ሀገሪቱን መኖሪያ ያደረጉት ይላቸዋል። መጽሐፍ ቅዱስ ላይ ደግሞ እናንተም በግብፅ ምድር እንግዶች ነበራችሁ ይልና ይሄ የሆነ ቦታ እናንተም እንግዳ ናችሁ የሚለውን ይተካና ቀጥሎ ደግሞ ከእናንተ ጋር የሚቀመጥ እንግዳ እንደ ሀገር ልጅ ይሁንላችሁ ይላል። ሁለተኛ ደግሞ የሀገር ባለቤት የምንለው አዲስ የመጡት ሰዎች መውደድ ቢያንስ መቀበል እንዳለባቸው ደግሞ ያዛል። ለምሳሌ መጽሐፍ ቅዱስ ላይ እርሱን እንደ ራስህ ውደድ ይላል። ቁርአን ላይ ደግሞ የነፍሱንም ንፍገት የሚጠብቅ ሰው እነዚያ እነርሱ ምኞታቸውን አግኚዎች ናቸው። ይሄ ማለት ምናልባት በስደተኞች ምክንያት ይፈጠርብናል ብለን የሚሰማን የንፍገት ወይም የስስት ስሜት ሊኖረን ይችላል። ግን ይህን ስሜት መቆጣጠር እንደውም ምኞታችሁን እንድታገኙ ያደርጋችኋል ነው የሚለው። የጠቀስኳቸው አንቀጾች በንባቤ የደረስኩበትን ያህል ነው። የተሻሉ ያነሳኋቸውን ጉዳይ የሚያብራሩ አንቀጾች ሊኖሩ ይችላል። ያብራራሁትም የመረዳቴን ያህል ነው። እሱ እንዲታወቅልኝ እፈልጋለሁ። የሳትኩትን ያምታታሁትም ካለ ፈጣሪ በጎ ፍላጎቴን አይቶ የሚተውልኝ ይመስለኛል። ይህ ጠይም ሚዲያ ነው። ጠይም ሚዲያ መካከለኛውን መንገድ ለመከተል የተፈጥሮ ሕግ እንዲገዛን ለመሆን የሚደረግ ፍለጋ ነው። የእኔ መካከል ሰውነት፣ ሚዛናዊነትና ሀቅ ነው። Subscribe፣ share፣ like እና comment በማድረግ እንዲያበረቱንና ከጥይምና ጋር እንዲያብሩ አጥብቀን እንጠይቃለን። ይህ ውህድ የሰውነት መልክ ያለው ጠይም ሚዲያ ነው።